بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله تعالى فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده وعبد ربه حتى أتاه اليقين، صلوات ربي وسلامه عليه وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ዛሬ ኢንሻአላህ الحديث الثامن الأربعون النووية ያው ስምንተኛው ሐዲስ ላይ ደርሰናል። ዛሬ የምናየው አልአርበዑን ነዋዊያ ስምንተኛው ሐዲስ ሲሆን የደርሱ ርዕስ ሑርመቱል ኢስላም ወይ ደግሞ ሑርመቱል ሙስሊም፣ የአንድ የሙስሊም ክብር የሚለውን ይሆናል ማለት ነው። ጠይብ፣ ያው ሁሌም እንደማስታውሰው 40 ሐዲሶችን ማፈዝ ወይ ደግሞ መሸምደድ በጣም አስፈላጊ መሆኑን ያው ሁሌ ይነገረናል። እስኪ እኔ ለራሴ በቃል እቀራና ከዛ እናንተም ሐዲሱን ለማፈዝ እንዲረዳችሁ ትመክሩታላችሁ ማለት ነው። ሐዲሱ عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة، فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام وحسابهم على الله تعالى. رواه البخاري ومسلم. حديث ነቢያችን ሰለላሁ ዐለይሂ ወሰለም ስለ አንድ ሙስሊም ክብር የሚናገሩት ሲሆን ይህን ሐዲስ የዘገበው ኢብኑ ዑመር የሚባል ሰሃቢ ነው። ብዙ ጊዜ አን ኢብኒ ዑመር፣ አን ኢብኒ ዓባስ፣ አን ኢብኒ መስዑድ የሚለውን ነገር እንሰማለን በሐዲስ ውስጥ ማለት ነው። እንደዚህ ማለት ይላሉ ዑለማዎች፣ በሰሃቦች ውስጥ አልዓባዲል አልአርበዓ የሚባሉ አሉ። ይሄንን ንቁጣ ያዙት። በቀደም ስለ ኢስራ እና ሚዕራጅ ስንቀራ ወይ ደግሞ ስንጠያየቅ አምስት ሰሃቦች አሉ ነቢያችንን ሰለላሁ ዐለይሂ ወሰለም የሚመስሉ ብለን ነበር። ጠይብ፣ ያው እነኚህ አምስቱ አልኸምሳ አልአካሪም በጣም የተከበሩ ስለሆኑ ለምን ነቢያችንን ስለሚመስሉ ማለት ነው። ያችን ነገር ሳልጠቅስ ስላለፍኩኝ ጠቀስ አድርጌ አልፋለሁ ወደ አባዲል አርበዓ ሳላልፍ ማለት ነው። እነኛ አምስቱ ነቢያችንን ሰለላሁ ዐለይሂ ወሰለም የሚመስሉት አንደኛው አልፈድል ብን ዓባስ፣ ቀስም ብን ዓባስ ሁለቱ ወንድማሞች ናቸው። ሁለቱም የዓባስ ብን አብዱል ሙጠሊብ ልጆች ናቸው። እንዲሁም አባ ሱፊያን ኢብኑ ሓሪስ ተብሎ የሚታወቅ የነቢያችን ሰለላሁ ዐለይሂ ወሰለም የአጎታቸው ልጅ ነው። ጠይብ፣ ከዛ ጃዕፈር ኢብን አቢ ጣሊብ፣ ጃዕፈር ጠያር የሚባለው። የአምስተኛው ደግሞ ማን ነው? አልሐሰን ኢብኑ ዓሊ ኢብኑ አቢ ጣሊብ። አምስቱም የነቢያችን ሰለላሁ ዐለይሂ ወሰለም ዘመዶች ወይ ደግሞ የቅርብ ዘራቸው ከሆኑት ናቸው ማለት ነው። ይሄንን እንደ ማስታወሻ ነው። ላኪን አልዓባዲል አልአርበዓ ከተባለ አራቱ አብዱላህ የሚባሉት የሰሃባ ዑለማዎች ናቸው። የሰሃቦች ምሁራን ተብሎ የሚታወቁ ማለት ነው። አንዳንድ ዑለማዎች አምስተኛውን ያስገቡበታል። አልዓባዲል አልኸምሳ የሚሉትም አሉ። አምስት አባዲል አብዱላህ የሚባሉት አሉ ብለው ይጠቅሳሉ። እሱን ግን አልሐሰን አልኢማም ሐሰን አልበስሪ እሱ የለበትም። እሱ አብዱላህ ብን መስዑድ ነው። እሱ የለበትም። እሱ ከነሱ ቀድሞ ስለሞተ ብዙም በዒልሙ ሰዎች ለሰዎች ብዙ በጣም ብዙ ዒልም እንደነሱ ስላላስተላለፈ ከነሱ አይቀላቀልም የሚባል ሐሳብ አለ ማለት ነው። አሊሂሙና የሚያሳስበን አራቱ አባዲላ የሚባሉት ደግሜ አልናገረውም። ዓብዱላህ ኢብኑ ዑመር አሁን ሐዲሱን የዘገበው፣ ዓብዱላህ ኢብኑ ዓባስ ሐብረ ልኡማ ተብሎ የሚታወቀው፣ ዓብዱላህ ኢብኑ ዙበይር ከዚህ በፊት ሐዲሱን አይተነዋል። እሱ የዘገበውን ሐዲስ ማለት ነው። አራተኛው ዓብዱላህ ኢብኑ ዐምር እብን ልዓስ። እነኚህ አራቱ ዓባዲላ የሚባሉት ሰሃቢዎች ለእኛ በጣም ብዙ ዒልም በማስተላለፍ ከሰሃቦች ዑለማ ተብለው የሚታወቁት ናቸው። የሚገርሙ ነገር እነኚህ አራቱም ሰሃቢዎች ወጣቶች ወይ ደግሞ ልጆች ናቸው። ከነሱ ውስጥ እንዲሁም የበድርና የኡሑድ ዘመቻ ነቢያችን ሰለላሁ ዐለይሂ ወሰለም በሚሄዱበት ሰዓት ዘመቻ ለመሄድ ወደ ነቢያችን ሰለላሁ ዐለይሂ ወሰለም በሚቀርቡበት ሰዓት ነቢያችን ምን አደረጓቸው? እነኚህ ለዘመቻ ብቁ አይደለም፣ እድሜያቸው ከ15 በታች ነውና ተመለሱ ብለው መለሷቸው። ከዛ ውስጥ ማን አለበት? ዓብዱላህ ብኑ ዑመር አለበት ማለት ነው። ጠይብ፣ እኛ አሁን የምናየው ሐዲሱን የዘገበልን ይሄኛውን ስምንተኛው ሐዲስ የዘገበው ዓብዱላህ ብኑ ዑመር ስለሆነ ስለ ዓብዱላህ ብኑ ዑመር በአጭሩ እናያለን ማለት ነው። ዓብዱላህ ብኑ ዑመር እንደሚነገረው ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ሆኖ ከመላካቸው አንድ ዓመት ቀድሞ ነው የተወለደው አሉ በመካ። ያው የተወለደው ከአባቱ ዑመር ኢብኑ አልኸጣብ ፋሩቅ አልኡማ አሚር አልሙእሚኒን ብሎ ለመጀመሪያ የተጠራው ከዑመር ነው የተወለደው ማለት ነው። እና ዑመር ኢብኑ ዑመር፣ አብዱላህ ኢብኑ ዑመር የሚባለው ከመካ ተወልዶ ማለት ነው። ግን ሂጅራ ሲሄድ ራሱ አሉ ወደ መዲና ሂጅራ በሚወጣበት ሰዓት ከአባቱ ቀድሞ ነው ሂጅራ ወጣው አሉ፣ ወደ መዲና የሄደው ማለት ነው። እና እንዳልኩት አብዱላህ ብን ዑመር የታወቀው በዒልም እና አሉ እንዲሁም ዑሪፈ ቢረቃቀት ልቀልብ፣ ልቡ በጣም ስስ የሆነ ሰሃቢ ሲሆን ወካነ ላ የእኩሉ ጣዓም ኢላ መዓ ልመሳኪን ወልየታማ። አንድም ጊዜ አሉ አብዱላህ ብን ዑመር አንድም ጊዜ ምግብን ብቻውን በልቶ አያውቅም አሉ። ወይ ከየቲም ጋር ወይ ከሚስኪን ነው የሚበላው። ወዑሪፈ ኢብኑ ዑመር፣ ከሰሃቦች ውስጥ ኢብኑ ዑመር የታወቀው ማለት ነው። ቅድም አምስቱ ነቢያችንን ሰለላሁ ዐለይሂ ወሰለም የሚመስሉ ሰዎች ብያለሁ። የሚመስሉ ሰዎች በኺልቃ ነው፣ በፍጡር በአፈጣጠራቸው ማለት ነው። ያኒ በውጫዊ አካላቸው ማለት ነው። ግን ዓብዱላህ ብኑ ዑመር አሉ ከሰሃቦች ውስጥ ካነ አሽበሀ ናሲ ሰምተን ቢረሱልላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችንን በባህሪያቸው ከሚቀርቡትና እንዲሁም አሉ የነቢያችንን ሱና እሳቸው ያደረጉትን ነገር በማድረግ ከእሱ ጋር የሚስተካከል የለም አሉ። ሐታ ቂለ አነሁ ለማ ሳፈረ ኢለል ሐጅ፣ አንድ ጊዜ አሉ ሐጅ በሚሄድበት ሰዓት አሉ ሐጅ በሚሄድበት ሰዓት ነቢያችን ሰለላሁ ዐለይሂ ወሰለም ደክሟቸው የሆነ እንጨት ስር ያረፉት የሆነ እንጨት አለ። ያኒ መንገድ ሲሄዱ ለእረፍት የሆነ እንጨት ስር ቁጭ አሉ። አብዱላህ ብን ዑመር ሐጅ በሚሄድበት ሰዓት ያቺን እሳቸው ስሯ እረፍት ያደረጉትን ምን አድርግም አሉ አያልፋትም። እንዲሁም ያቺ እንጨት አሉ እንዳትደርቅ በዛ ባለፈ ቁጥር ውሃ ያጠጣታል አሉ። ሱናን ከመከተል የተነሳ መካ ሲገባ አሉ አብዱላህ ብን ዑመር መካ በሚገባበት ሰዓት ነቢያችን ሐጅ ባደረጉበት ጊዜ አሉ ግመላቸው በተኛችበት ቦታ ከመተኛቷ በፊት ሶስት ጊዜ ነው የዞረችው አሉ። እዛ አካባቢ ላይ ዞራ ነው የተኛችው። እሱም ሐጅ በሚያደርግበት ሰዓት ግመሉን ሶስት ጊዜ ያዞራታል አሉ። ያን ሱናን ነቢያችንን ሰለላሁ ዐለይሂ ወሰለም ከመከተል የተነሳ ማለት ነው። እና እንዳልኳቸው ኢብን አሚር አልሙእሚኒን፣ የአሚር አልሙእሚኒን ልጅ እንደመሆኑ ማለት ነው፣ እንደመሆኑ ምንም ከዕልም ከእውቀት ዕልምን ከመስጠት ወደ ኋላ ያደረገው ነገር የለም። አባቱ አሚር አልሙእሚኒን ዑመር በአቢ ሉዕሉዕ አልመጁሲ በተወጋበት ጊዜ አስሓቡ ሹራ ተብሎ ከሱ በኋላ ኺላፋን ወይ ደግሞ ስልጣንን የሚረከቡ ስድስት ሰሃቦችን መርጦ ነበር። የሚገርማችሁ ነገር በዛን ጊዜ ከተመረጡት ውስጥ ልጁ አብዱላህ ብን ዑመር የለበትም። አብዱላህ ብን ዑመር የለበትም። ግን ምን አላቸው ለሰሃቦቹ? እናንተ በምትመካከሩበት ሰዓት አብዱላህ ብን ዑመር ከእናንተ ጋር ይሁን፣ ليس له من الخلافة شيء፣ ግን ስልጣን እንዳይሰጠው አሉ። እና አንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ቁጭ ብለው ሐዲስ እያወሩ ጥያቄ ጠየቁ። ጥያቄ ሲጠይቁ ማለት ነው፣ አንድ እንጨት አለች አሉ። እቺ እንጨት ሙእሚን ትመስላለች አሉ። እቺ እንጨት ሙእሚንን ነው የምትመስለው። ፈመን ዩኽቢሩኒ፣ እስኪ ከእናንተ ውስጥ ስለዚህች እንጨት የሚነግረኝ፣ ያው በጥያቄ መልኩ ማለት ነው፣ ማን ነው የሚነግረኝ ብለው ሲጠይቋቸው፣ ፈኻض الناس في شجر الوادي፣ ሰዎች ሁሉንም እንጨት ጠሩ። ግማሹ ዘቢብ አለ፣ ግማሹ ሸንኮራ አለ፣ ጫት ያለ ግን የለም። ተግባባን። አልሙሂም አብዱላህ ብን ዑመር ነበሩ በቦታው፣ ልጅ ነበሩ በዛን ሰዓት። ፈወቀዐ ፊ ቀልቢ አነሃ ነኽላ፣ እቺ ነቢያችን የጠየቁት እንጨት ነኽል መሆኑ ልቤ ውስጥ መጣ፣ አወቅኩኝ አለ። ላኪን ለመናገር እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ፣ እነ አብዱራህማን ብን ዐውፍ፣ እነ አባ ዑበይዳ ኪባሩ ሰሓባ ባሉበት መናገሩ ከበደኝ አለ። ፈራው። ብናገር ኖሮ ነቢያችን እንደሚደሰቱ አውቃለሁ። ከዛ መልስ የሚመልስ ሲጠፋ ራሳቸው ምን አደረጉ? ነቢ መልሱን መለሱት። እቺ እንጨት ናት ብለው። እብኑ ዑመር ለአባቱ ምን አለው? ከዛ ከቦታው ተነስቶ ወደ ውጭ ሲወጡ ማለት ነው። ያ አቢ፣ ነቢያችን እኮ ይሄንን ጥያቄ ሲጠይቁ ነኽላ መሆኑ ቀልቤ ውስጥ ነበረ፣ ግን እናንተ ባላችሁበት መናገር ፈራውኝ አለ። ምን አሉት አባቱ? ፈወላሂ አለው፣ ፈወላሂ ለኢን ቁልተሃ ኸይሩን ሊ ሚነ ዱንያ ወማ ፊሃ አሉ። ይሄንን ዕልም እንኳን ብትናገርና አንተ በዕልም ጎበዝ መሆንህን ነቢያችንን ቢያዩ ያስደስተኝ፣ ከዚህ በላይ የሚያስደስተኝ በዱንያ የለም አሉት ማለት ነው። እና ዓብዱላህ ብን ዑመር ታሪካቸው በጣም ብዙ ነው። ያው ሰዓት ስለሚወስድ ዓብዱላህ ብን ዑመር የሞቱት በሂጅራ በ83፣ 88፣ 87 የሚሉም አሉ። ግን እድሜያቸው በ73 ወደ አኺራ ሄዱ። በጣም ብዙ ነገርን ለሙስሊሞቹ ካበረከቱ፣ ብዙ ዒልሞችን ለሙስሊሞች ካበረከቱ በኋላ ማለት ነው። እሳቸው ናቸው። ይሄ አብዱላህ ብን ዑመር ሐዲሱን ሲያወራ ምንድን ነው ያለው? ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ያሉ አለ። ኡሚርቱ ታዘዝኩኝ አሉ። ማን ነው የሚለው? የአላህ መልእክተኛ ናቸው። አዛዡ ማን ነው? ነቢያችን የሚያዛቸው ማን ነው? አላህ ጀለ ጀላሉሁ። አን ኡቃቲለ ናሰ፣ ሰዎችን እንድፋለማቸው ታዝዣለሁ አሉ። እንተቢሁ፣ እዚህ ቦታ ላይ ጥንቃቄ አድርጉልኝ። ኡቃቲለና አቅቱላ ይለያያል ወይስ አንድ ነው? ኡቃቲለ ማለት ምን ማለት ነው? ኡቃቲለ ማለት ምን ማለት ነው? ኡቃቲለ ማለት እፋለማለሁ ነው። አቅቱላስ ሲጥ ነው አይደለም? ጠይብ፣ አሁን ሰዎች ይህንን ሐዲስ እስልምና ይላሉ ከፈለጉ ማለት ነው። እስልምና አስለን በግድያ የመጣ ነው ብለው ይህን ሐዲስ ሊጠቀሙ ይችላሉ። እዚህ ቦታ ላይ እኛ ብልጥ መሆን አለብን። እስኪ ሐዲሱን በደንብ እዩት፣ ቀስ ብላችሁ እዩት። ኡቃቲለ ነው የሚለው፣ አቅቱለ ነው የሚለው? ደግሞ ኡቃቲለ ማለት ሙሽ ደሩሪ እፋለማለሁ ማለት የግድ በሰይፍ እፋለማለሁ ማለት ነው እንዴ? ፍልሚያ በስንት አይነት ነው የሚሆነው? ሙሽ ደሩሪ ቦክስ መሆኑ። ኡቃቲል ማለት መፋለም እኮ የግድ መማታት አይደለም። ዳዋ አንተ ማለት ነው ከአንድ ሰው ጋር አንድ ጴንጤ እዚህ ጋር ቢመጣ ማለት ነው። እሱም ጴንጤ ምሳሌ ላድርግ ዛሬ ነሸጥ ብሎኝ ማለት ነው። አንድ ጴንጤ እዚህ ጋር ቢመጣና ከዚህ ጴንጤ ጋር ብትፋለሙ ማለት ነው። በምንድን ነው የምትፋለሙት? እሱ በቅዱስ ቁርአን በመጽሐፍ ቅዱስ በሚለውና እኛ በተከበረው በቁርአናችን አይደለም። ከዚህ ሰው ጋር ብንነጋገር፣ ብንከራከር፣ ብናሳምነው ምን ይባላል? ይሄ ሰው ተፋልሞ ተከራክሮት አሳመነው ይባላል አይደለም?
ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እንድፋለም አላህ አዞኛል አሉ። አስለን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ወደ አንድ ህዝብ፣ ወደ አንድ መንደር ሲመጡ ቀጥታ በጦርነት አይጀምሯቸውም። መጀመሪያ ምንድን ነው የሚያደርጉት? አስለን እስልምና ሶስት ደረጃ ላይ ነው ያሉት ሰሃቦች ማለት ነው። ፋሪሰ ወሩም የሚባለውን አገር እነኛ አያሌ መንግስታት በሚባሉትን አገር በሚመጡበት ሰዓትና በሚያናገሯቸው ሰዓት እናንተ ለምን መጣችሁ ሲባሉ እኛ የመጣ ነው ከሶስት አንዱን እንድትመርጡ ነው ብለው ያናገሯቸዋል። ካፊር ሀገር ስለሆነ ማለት ከሶስት አንዱን ምረጡ ነበር የሚሏቸው። ግን የሚያስቀድሙት ሰይፉን አይደለም፣ ጎራዴውን አይደለም። ኢመል ኢስላም ዳዕዋ እናደርግላችሁና ወደ እስልምና እንጠራችኋለን ወይ ወደ እስልምና መግባት። አይ እስልምና ነው የምንፈልገውም እኛ አይመቸንም ካላችሁ ግን ወኢመል ጂዝያ እኛ አገር ከኛ ጋር ተከብራችሁ እንደኛ ለመኖር ለኛ ግብር ክፈሉን። ይሄም አይመቸንም የምትሉ ከሆነ ልታስቸግሩን ነው። ሃይማኖታችን እስልምናችን በትክክል እኛ እንድንኖረና ዳዕዋችን እንድናስኬድ ልትከለክሉን ነውና እናንተ ግን ይሄንን ከፈለጋችሁ እኛ እጃችን አጣጥፈን ቁጭ ቁጭ አንልም፣ ከእናንተ ጋር እንዋጋለን። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም መካ ውስጥ ዳዕዋ ያደረጉት ለ13 ዓመት ምን ይሉ ነበር? ያ አዩሃ ናሱ ቁሉ ላኢላሃ ኢለላህ ቱፍሊሑ። ለነቢያችን ሰለላሁ ዐለይሂ ወሰለም ጦርነት የተፈቀደላቸው ከሂጅራ በኋላ በስንተኛው ዓመት ነው? በሁለተኛ ዓመት ነው። አስለን ማለት ነው። ነቢያችን ውጊያ የጀመሩት የመጀመሪያ አያ የወረደውን ቢገርማችሁ ማለት ነው። መጀመሪያ አያ አስለን ቁርአን ሲወርድ ኢነማ ዐለይከ አልበላግ፣ አንተ የታዘዝከው ማድረስ ብቻ ነው የሚላቸው። ግን ሰዎች ሲያስቸግሩ፣ ከሀገራቸው ሲያስወጣቸው፣ ንብረታቸውን ሲነጥቋቸው፣ የተለያዩ ችግሮችን በሚያደርሱበት ሰዓት አላህ ቁርአን አወረደ። ምን የሚል ቁርአን አያ? ኡዚና፣ የመጀመሪያ ለጦርነት የተፈቀደው ማለት ነው። ኡዚነ ሊለዚነ ዩቃተሉነ ቢአነሁም ዙሊሙ፣ ለእነኛ ላመኑ ሰዎች ውጊያ እንዲያደርጉ ተፈቀደላቸው። ታዘዝ አይደለም፣ ተፈቀደላቸው። ለምንድን ነው የተፈቀደው? ያ ረቢ ለምን ተፈቀደ? ቢአነሁም ዙሊሙ፣ ስለተበደሉ፣ ከሀገር እስከ መባረር፣ ንብረት እስከ መነጠቅ፣ ዳዕዋቸውን በትክክል እንዳያደርጉ ነቢያችን ሰለላሁ ዐለይሂ ወሰለም ያልደረሰባቸው መከራ የለም። እንዲሁም ሰሃቦቻቸው ማለት ነው። ጠይብ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከሰዎች ጋር ሲፋለሙ በዳዕዋም ይሁን በንግግርም ይሁን በማስፈራራትም ይሁን እንዲሁም ከዛ በኋላ ችግሩ የባሰ ሆኖና ሰዎቹ ዳዕዋውን አንቀበልም ማለትን አልፈው እንዲሁም ዳዕዋችንን በትክክል እንዳናደርግ እስልምና እንዳናስተምር ሲከለክሉን ነቢያችን የሚፈልጉት ምንድን ነው? ሐታ የሽሀዱ፣ እስኪመሰክሩ ድረስ ምን? አላ ኢላሃ ኢለላህ፣ በምድርም በሰማይም የሚለመን፣ የሚከጀል፣ የሚፈራ፣ የሚሰጥ፣ የሚከለክል፣ የሚያኖር፣ የሚያገል ሁሉን ችሎታ ያለው ማን ነው? አላህ ብቻ ነው የሚለውን እስኪመሰክሩ ማለት ነው። እነኚህ ትርካ ምርኬ የሚባሉትን ኮተት ኮተታት ኮተተን ከስር ያሉትን እስኪተው ድረስ ማለት ነው። ማንኛውም ከአላህ በስተቀር ያሉትን ኮተታ ኮተቶቹን እስኪያስቀምጡ ድረስ ማለት ነው። አንድ ሰው አሽሀዱ አን ላ ኢላሃ ኢለላህ እያለ ማለት ነው ከስር ከስር እንትን የሚያመጣ ከሆነ ማለት ነው፣ የሚደግፍ ነገር የሚያመጣ ከሆነ ሼክ ኤከሌ እንዲሁም ደግሞ ኤከሌ ኤከሌ ይሄ ወሲላ ነው፣ ይሄ ተወስል ነው፣ ይሄ ምንጥስዬ ነው ብሎ የሚያመጣ ከሆነ ሸሃዳውን በትክክል አላለም ማለት ነው። ኩፋሩ ቁረይሽ አሽሀዱ አን ላ ኢላሃ ኢለላህ የሚለው ነገር ሲነገራቸው ምን እንደገባቸው ታውቃላችሁ? ምን እንደተረዱ? 360 ጣዖቶች ካዕባ ውስጥ ያሉት ረገፉ ማለት ነው። በዚህ ንግግር ብቻ በቃ ምንድን ነው ያሉት በቁርአን? አጀዐለ አልአሊሀተ ኢላሃን ዋሂዳ። እንዴ እነኚህን ሁሉ አስቀምጡና አንድ አላህ ብቻ ተገዙ ይለናል? አይሆንም አሉ። እሺ አላህም ይሁን ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላህ፣ ወደ አላህ እንዲያስጠጉን ዙልፋ፣ ወደ አላህ እንዲያስጠጉን ሌሎች ነገሮችን ከስር እናስኬዳለን ሲሉ አይሆንም አላቸው። قل إني أمرت أن أعبد الله إيش مخلصا له الدين ጥርት አድርጌ ማለት ነው። ምንም አይነት በውስጡ ምንም የማይቀላቀል ምንም የማይጨመርበት ንጹህ የሆነ ተውሂድ ይዤ አላህን እንድገዛ ታዝዣለሁ በላቸዋል። ስለዚህ ነቢያችንም ከሰው የሚፈልጉት ሰዎች አንድ አላህ ብቻ እንደሆነ እንዲመሰክሩ፣ ወአነ ሙሐመደን ረሱሉላህ። ከዛ በመቀጠል أشرف الخلق وأحب الناس إلى الله وأفضل الناس وأكرم الناس رسول الله ሙሐመድ صلى الله عليه وسلم፣ እሳቸው أحب الناس إلى الله በቀደም በኢስራእና በሚዕራጅ እንዳየነው እኚህ ተወዳጅ የሆኑ ሰው የአላህ መልእክተኛ ምንድናቸው? የጌታ አጎት ወይ ደግሞ የአላህ ልጅ አይደሉም። ምንም ዝምድና ያላቸውም ከአላህ ጋር ያላቸው አላህ ትልቁ የሰጣቸው ሸረፍ ምንድን ነው? شرف الرسالة ምን የሚል ነው? وأن محمدا رسول الله የአላህ መልእክተኛ መሆናቸውን እመሰከራለሁ ካሉ እነኚህ ሁለቱ አንድ ላይ ይሄዳሉ። ሸሃደተይን አንድ ሰው ማለት ነው أشهد أن لا إله إلا الله ካለ أن محمدا رسول الله የማይቀበል ከሆነ ይሄ ሰው ሸሃዳው ሙሉ ነው? እስልምና ገባ እንዴ? አይ እኔ በአላህ የምትለው ታምናለሁ ግን ሙሐመድን አልቀበለውም ካለ አባ ሱፊያን ኢብኑ ሰኽር የሚባለው ሰው ማለት ነው ነቢያችንን ሰለላሁ ዐለይሂ ወሰለም ነቢይ መሆናቸውን አይቀበልም ነበር። ሰበቡ ማለት ነው በልቡ ውስጥ ኩራት ስለነበረ ሳይሰልም ማለት ነው። ሳይሰልም የሚገርማቸው ነገር ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ተባረው መዲና ሄደው ከ9 ዓመት ወይ ደግሞ ከ10 ዓመት በኋላ መካን ሊከፍቱ ሲመጡ አባ ሱፊያን መንገድ ላይ ነበር የተያዘው። መንገድ ላይ ነበር የተያዘው። ተይዞ አባስ ነው እንዳይገደል በነቢያችን ሰለላሁ ዐለይሂ ወሰለም በቅሎ አድርጎ ከሰሃቦች አሽሾ ነቢያችን ጋር አስገባው አመጣው ማለት ነው። ከዛ ዑመር እየሮጠ መጣ ሊገለው ማለት ነው። ከዛ ከአባስ ጋር ተጨቃጨቁ፣ ነቢያችን ጋር ቁጭ አለ። ከዛ ያ አባ ሱፊያን አሉት ነቢ ሰለላሁ ዐለይሂ ወሰለም ቀስ ብለው ማለት ነው፣ أما آن لك أن تشهد أن لا إله إلا الله፣ እሺ ካሁን በኋላ ምን ቀረ አሉት። ያኔ ከሀገር ያባረራችሁኝ እንደዛ አስቸገራችሁ፣ ያ ሁሉ አሁን ቀረ፣ ያ ሁሉ ዘመን አለፈ፣ ተዋጋን፣ ተፋለምን፣ አሁን አይበቃም? ሻሃዳ አትይዝም አሉት። ከአላህ በስተቀር ሌላ ጌታ እንደሌለ አሁን አታምንም አሉት። ቃል ፈማ አርሐመክ፣ ያንተን እዝነት ከማንም አላየውም። ወሀል አግና ዐነት ሸይአ፣ እነኚህ ከአላህ በስተቀር የምንገዛቸው መካ ውስጥ ያሉት ምን ጠቀሙን? አሁንማ ገባኝ አለ። ምንድን ነው የገባው? ከአላህ በስተቀር ሌላ ጌታ እንደሌለ ማለት ነው። ከዛ ጥያቄ ጠየቁት። أما آن لك أن تشهد أني رسول الله፣ አሁን እኔ የአላህ መልእክተኛ መሆኔን አልገባህም? ምን እንዳለ ታውቃላችሁ? ሐቀኛ ካፊርም ቢሆን ሐቀኛ ስለሆነ ማለት ነው። والله أما هذه ففي النفس منها شيء አለ። አንተ መልእክተኛ መሆንን እንኳን በውስጥ አሁንም ጥርጣሬ አለ አለ። فقيل له ويحك፣ ዑመር ከኋላ ነው የሚቆመው፣ አንገት እንዳይቀነጥሰው ቶሎ ስለማለት። ከዛ ያው ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ መሆናቸውን ተቀበለ ማለት። ባይቀበል ኖሮ أشهد أن لا إله إلا الله በማለቱ ሙሐመድን ባይቀበል ዑመር ምን ያደርገው ነበር? አንገቱን መሬት ላይ ያስቀምጥለት ነበር ማለት ነው። ስለዚህ ሁለቱ አይለያዩም፣ አይለያዩም ሁለቱ። ጠይብ ከዛ ወዩቂሙ ሰላህ አምስቱን አላህ በቀን በማታ ዋጅብ ያደረገብንን አምስቱን ሰላት እስኪሰግዱ ድረስ ማለት ነው። አምስቱን ሰላት ከሰገዱ ሸሃዳውን ካሉ በኋላ አምስቷን ሰላት ማስከተል ግድ ነው፣ ግድ ነው። ይሄ ካልሆነ ግን አንድ ሰው እንዴት ነው ሙስሊም የሚባለው? ሰላት ካልሰገዱ ግን ምንድን ነው የሚጠብቃቸው? ፍልሚያ ነው የሚጠብቃቸው ማለት ነው። ሸሃዳ ስለያዙ ሰላትን ስላልሰገዱ ፍልሚያ ይጠብቃቸዋል። ሰላት መስገድ ግዳጅ ነው፣ ሱና አይደለም። በፍላጎት የምታደርግ ነገር አይደለም። አፍንጫን ይዤ በግድ አሰግድሃለሁ ማለት ነው። ጠብዓን ምክንያቱም አፍንጫን ይዞ የሚያሰግደው እኔ አይደለሁም፣ እስልምና ነው፣ ያስገድድሃል ማለት ነው። تارك الصلاة ليس له حظ في الإسلام። ሰላትን የማይሰግድ በእስልምና ምንም ቦታ የለውም። እኔ አብዱላህ ነኝ፣ አሕመድ ነኝ፣ እከሌ ነኝ ብሎ የፈለገ ቢያወራ ማለት ነው።
አምስቱን ሰላት መስገድ ግዳጅ ነው። አምስቱን ሰላት ከሰገዱ ከዛ ወዩእቱ ዘካ፣ ዘካትን ከከፈሉ። ዘካ እንደምታውቁት በዓመት ገንዘብ አንተ ጋር ካለ ይህ ገንዘብ 85 ግራም የወርቅ ብዛት፣ ያኔ የወርቅ ግምት፣ በወርቅ ግምት ማለት ነው። ይሄን የሚያክል አይነት ገንዘብ አንተ ጋር ካለ በእህልም የሚገመት የራሱ አለ፣ በእንስሳም የራሱ ግምት አለው። እነኚህ ግምቶች ከደረሱ መክፈል ግዳጅ ነው። እነኚህን ነገር ካደረጉ አለ ፈቀድ ዐሰሙ ሚኒ ዲማአሁም፣ ይሄ ነገር ከተደረገ ደማቸውን ከኔ ጠበቁ አለ። ወአምዋለሁም ንብረታቸውንም ከኔ ጠበቁ አሉ። ኢላ ቢሐቅ ልእስላም፣ የእስልምና ሐቅ ሲቀር አሉ። ምንድን ነው የእስልምና ሐቅ? አንድ ሰው ሙስሊም ስለሆነ ብቻ ጥፋት ሲያጠፋ ሙስሊም ነው በቃ አይቀጣም አይባልም ማለት ነው። አንድ ሰው ሙስሊም ከሆነ ከሰረቀ ምንድን ነው የሚደረገው? እጅ ይቆረጣል። ያገባ ሆኖ ዚና ከሰራ ምንድን ነው የሚደረገው? ይገደላል። ጠይብ፣ ከሰው ጋር ተጣልቶ አንድን ሰው ከገደለ ምን ይደረጋል? እሱም ይገደላል። ወይ ደግሞ ዲያ ጉማ ይከፍላል፣ ወይ ደግሞ ይቅርታ ካደረጉለት ያንን ይጠየቃል ማለት ነው። ሐቁል ኢስላም ማለት ይሄ ነው። የእስልምና ሐቅ ይጠበቃል ማለት ነው። ጠይብ፣ ይህንን ከተናገሩ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ከባድ ነገር አመጡ። ሰዎች እንዳይፈላሰፉ ማለት ነው። በእስልምና በዲን በዒልም መፈላሰፍ አስፈላጊ አይደለም። ፈኢን ፈዐሉ ዛሊክ ፈቀድ ዐሰሙ ሚኒ ዲማአሁም ወአምዋለሁም፣ ንብረታቸውንም ደማቸውንም እንዳላፈስ እራሳቸውን ጠበቁ አሉ። እሺ ይሄ ሰው እስልምናን የተከተለ ወይ ደግሞ እስልምናን የያዘው ጥቅም ፈልጎ ከሆነስ? አይጠፋም እንዴ ጥቅም ፈልጎ የሚሰልም? እኔ አላቅም፣ ሊኖር ይችላል። ጠይብ፣ እስልምና በጠነከረበት ሀገር እንዳይገደል ፈርቶ ማለት ነው። እንዳይገደል ፈርቶ እስልምናን ከገባስ ወይ ደግሞ አንዷን አፍቅሮ ማለት ነው። አንዷን አፍቅሮ ካልሰለም ካላገባህም አለችው። በቃ እኛ ተዋደናል፣ አንተም በሃይማኖት እኔም በሃይማኖቱ ሲላት፣ አይ በሃይማኖት እንኳን አይመችም፣ ከፈለከኝ ስለምልኝ ካለችው እሰልምልሻለሁ ብሎ ከሰለመ ማለት ነው። ቢማአናው ይሄ ነገር በጣም እንደሚያበሳጨኝ ማለት ነው። ለሴት ብሎ የሚሰልም ሆነ ለሴት ብሎ የሚከፍር ማለት ነው። እንደዚህ ካደረጉስ ይሄንን ግምት ነው፣ ሐዲሱ አይልም። እኔ የምናገረው በደንብ እንዲገባን ማለት ነው። ይሄን ካደረጉ ሸሃዳ የሚይዙት፣ ዘካ የሚከፍሉት፣ ሰላት የሚሰግዱት የሚታይ ነገር አይደለም። ሸሃዳ ይታያል፣ ዘካ ይታያል፣ አይደለም እንዴ? እንዲሁም ሰላት ይታያል። ጠይብ፣ በልባቸው የደበቁት ነገር ማን ነው የሚያውቀው? ስለዚህ ነቢያችን ምን አሉ? በልብ የተደበቀ ነገር አላህ ብቻ ስለሚያውቅ ወሒሳቡሁም ዐለላህ፣ ውስጣቸውን የሚፈትናቸው የሚመረምራቸው የሚጠይቃቸው አላህ ጀለ ጀላሉሁ ነው። አንድ ምሳሌ ብቻ ነግራችሁ አልፈዋለሁ ይህን ሐዲስ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰሃቢ በጣም የሚወዱት ኡሳመተ ብን ዘይድ የሚባል ሰሃቢ አላቸው። ሑብ ኢብኑ ሑብ ረሱሊላህ የሚባል፣ እሱም ተወዳጅ አባቱም ተወዳጅ የነቢያችን ሰለላሁ ዐለይሂ ወሰለም። ኡሳመተ ብን ዘይድ አንድ ጊዜ ከነቢያችን ጋር ሰለላሁ ዐለይሂ ወሰለም ፍልሚያ ይሄዱና ፍልሚያ በሄዱበት በጦርነት ውስጥ ከአንዱ ጋር ይያያዛሉ። ከዛ ሲያያዙ ከብዙ ፍልሚያ በኋላ ኡሳማ ይሄንን ሰው አስወደቀው፣ ያኔ ጣለው መሬት ላይ ማለት ነው። ልክ አንስቶ ጎራዴውን ጭንቅላቱ ላይ ሊያሳርፈው ሲዘጋጅ ምን አደረገ ሰውየው? ፈቃል አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ አለ። ሸሃዳን ተቀበለ ማለት ነው። በዚህን ጊዜ ኡሳማ ምን አደረጉ? ይህ ሰው ከኔ ጋር ሲፋለም ነበር። ሐቂቀተን አሁን ዛሂሮ ሲታይ ማለት ነው። ከኔ ጋር እየተቧቀሰ፣ ከኔ ጋር እየተማታ፣ ከኔ ጋር ብዙ ነገር እያደረግን እያለ መሸነፉን ሲያቅ ሸሃዳ ሲይዝ አያናድድም? ሰው ስለሆን ያን ሊያናድድ ይችላል። አይ ይሄ ስለተሸነፈ ነው ብሎ ጭንቅላቱን ፈለጠው ማለት ነው። ያኒ ገደለው ማለት ነው። ይሄ ኸበር ይሄ ታሪክ ነቢያችን ጋር ደረሰ። ኡሳማ እኮ ነቢያችን ሰለላሁ ዐለይሂ ወሰለም፣ ኡሳመ ብን ዘይድ የሚባል ሰሓቢ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጋር ምን በምን ደረሰ? ሰውየው ሸሃዳ ከያዘ በኋላ ገደለው አሉት።
በጣም ተበሳጩ። ጠሩትና أقتلته بعد أن قال لا إله إلا الله፣ لا إله إلا الله ካለ በኋላ ገደልከው። أقتلته بعد أن قال لا إله፣ ደጋገሙት ማለት ነው። እንዲሁም فما تفعل بلا إله إلا الله إذا جاءتك يوم القيامة። ከዛ ኡሳማ ምን አላቸው? يا رسول الله፣ أشهد أن لا إله إلا الله ያለበት ምክንያት እኮ وقاية من السيف፣ እንዳይገደል ፈርቶ ነው አላቸው። ምን አሉ ነቢ صلى الله عليه وسلم? أفلا شققت صدره፣ ልቡን ከፍተህ አይተኸዋል አሉት። ለዚህ ይበል ለሌላ ነገር ይበል እውነት ይስለም የምታውቀው ነገር አለ ወይ? ይሄ የአላህ ጉዳይ ነው አሉት። ምን አለ ኡሳማ? فوالله አለ تمنيت أني لم أسلم قبل هذا፣ ይሄን ነገር ከማድረጌ በፊት ባልሰልም፣ ምክንያቱም እስልምና ሌላ ነገርን ስለሚያፈርስ ማለት ነው፣ ያለፉትን ወንጀሎችን ስለሚያፈርስ ባልሰልም ብዬ ተመኘውኝ አለ። طيب፣ ምን ይላሉ ዑለማዎች ሲናገሩ በሌላ በአነስ ሐዲስ ማለት ነው። فإذا فعلوا ذلك حرمت علينا دماؤهم وأموالهم إلا بحق الإسلام። يعني እነሱ ሙስሊሞች ማለት የሰለሙ ሰዎች ማለት ነው። አነስ ብኑ ማሊክ በዘገበው ሐዲስ حتى يشهدوا أن لا إله إلا الله وأن محمدا عبده ورسوله وأن يستقبلوا قبلتنا وأن يأكلوا ذبيحتنا وأن يصلوا صلاتنا فإذا فعلوا ذلك حرمت علينا دماؤهم وأموالهم بحق الإسلام። እሺ፣ እነኚህ ሰለሙ ተብሎ ስማቸው መጀመሪያ እስልምና ውስጥ በመግባታቸው ብቻ እነኚህ ክብር እንደዚህ አይነት ክብር የተሰጣቸው ሰዎች በእንደዚህ አይነት አህዋል ሲታዩ፣ ሌሎች መጀመሪያ እስልምና ውስጥ ያሉ ሰዎች ገብቶ መስጊድ ውስጥ ገብቶ ቦምብ ማፈንዳት ምንድን ነው የሚባለው? የሰለሙ ሰዎች ሙስሊም የሆኑ ሰዎችን ጠርቶ እነኚህ እንደዚህ ናቸው ብሎ በተርታ አስቀምጦ ወይ ደግሞ አቁሞ በጥይት መረሸን ምንድን ነው የሚባለው? ሙስሊሞቹን መግደል ምንድን ነው? ከዚህ በላይ ጀሪማ አለ እንዴ? ዛሬ እስልምና የገባውን ሰው ነቢያችን صلى الله عليه وسلم ተውት አሉ። በቃ وحسابهم على الله፣ ሂሳቡ አላህ እጅ ነው። አንድ ሰው እስልምና ገባ በኋላ የሚገደለው ሙርተድ ሲሆን ብቻ ነው። ሙርተድ ማለት ምንድን ነው? ሙርተድ ምንድን ነው? ከእስልምና ሲወጣ ማለት ነው። ከእስልምና ሲወጣ ለምን? ፊትና ስለሚሆን ማለት ነው። ፊትና ስለሚሆን። መጨረሻ ላይ አንድ ፈገግ የምታደርግ ነገር ልንገራችሁ። የሆነ ሰው ሳዑዲ ሀገር ሰለመ። ህንድ ይሁን ፊሊፒን አላውቅም። ሲሰልም ያው ከእስልምና በፊት ያሉ ሰዎች፣ ይቅርታ እህቶች፣ ይሄን ነገር በመጠቀሜ፣ ጠሃራ አይደረጉም ማለት ነው። ከዛ እስልምና ሲገባ ጠሃራ ትደረጋለህ፣ ያኔ ኺታን ማለት ነው። ትገረዛለህ ተባለ። እሞታታለሁ አለ፣ አልገረዛትም፣ አላደርገውም አለ። ቢሉት ቢሰሩት አልስማማም። እንዲሁም አለ አልፈልግም እስልምናችሁን አለ። ይሄንን ከማደርግ ብከፍር ይሻለኛል አለ። አሃ ትከፍራለህ አሉት። እሱን ካላደረክማ ይሄ ይቆረጣል አሉት። ምን አይነት ሃይማኖት ነው? ውስጡ ሲገቡ ከታች የሚቆረጥ፣ ከወጡ ደግሞ ከላይ የሚቆረጥ ምን አይነት እስልምና ነው አለ አሉ። እና አንድ ሰው ማለት ነው፣ አንድ ሰው በእስልምና የሚገደለው ሽሩጥ አለው። የራሱን የቻለ መስፈርቶች አሉት ማለት ነው። እስልምና ወይ ደግሞ ሙስሊሞች ትልቅ ሑርማ ትልቅ ክብር አላቸው። ደማቸው አይፈስ፣ ንብረታቸው አይነጠቅ፣ ከሀገራቸው አይባረሩ፣ የራሳቸውን ክብራቸውን መጠበቅ አለባቸው። የሙስሊሞቹን ክብር የሚጠብቁ አላህ አድርገን። هذا والله أعلم، وصل اللهم وسلم على خير خلق محمد وعلى آله وصحبه أجمعين.